በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ህዝባዊ ድርጅት አፋሕድ የምክትል የህዝብ ግንኙነት ኃላፊ፣ እንደዚሁም የአማራ ፋኖ ሸዋ ጠቅላይ ግዛት ህዝብ የህዝብ ግንኙነት ኃላፊ። እንግዲህ እንደተለመደው ተገናኝተናል። ዛሬም ሶስተኛ ዓመታችሁ ላይ ሆነን ነው የምንነጋገረው። ሐምሌ 28 2015 ዓመተ ምህረት ነበረ እንደ ኢትዮጵያ አቆጣጠር የፋኖ ትግል በይፋ የተጀመረው። አሁን ሁለተኛ ዓመታችሁን ተሻግራችሁ ሶስተኛውን ይዛችኋል። እስቲ ከወቅታዊ ሁኔታ እንነሳ። በአማራ ፋኖ ህዝባዊ ድርጅት በየቀጠናው ስላለው ወቅታዊ ሁኔታ፣ ክረምትም ነው፣ የክረምቱ እንቅስቃሴያችሁ በአጠቃላይ ምን ይመስላል?
በጣም አመሰግናለሁ መሳይ። እንግዲህ ያው የክረምቱ ዘመቻዎችን በተመለከተ እንግዲህ የአማራ ፋኖ ትግል ከጀመረ እነሆ እንግዲህ ሶስተኛ ዓመቱን እያስቆጠረ ነው ይመስለኛል ካልተሳሳትኩና በዚህ ትግል ውስጥ በርካታ ተጋድሎችን ስናደርግ መቆየታችን ይታወሳል። አሁንም በተመሳሳይ እንግዲህ በጠንካራ አቋም ላይ ስርዓቱን እያንኮታኮትን ያለንበት ሁኔታ ነው ያለበት ሁኔታ። እንግዲህ የክረምቱ ዘመቻዎቻችንን በተመለከተ በተለይ እንደ አማራ ፋኖ ህዝባዊ ድርጅት በተለይ ድርጅቱ ከተመሰረተ አንድ ዓመት ቅድመ መደበኛ ጉባኤውን ካደረገ በኋላ በተወሰነው ውሳኔ መሰረት በጎንደር፣ በወሎ፣ በሸዋ በርካታ ተጋድሎች እየተደረጉ ያለበት ሁኔታ ነው ያለ። በጎንደር ያለውን ብንመለከት እንግዲህ በተለያዩ ቦታዎች ላይ በጎንደር ደቡባዊ ጎንደር ቀጠናዎች ላይ በርካታ ተጋድሎች ተደርገዋል። በተለይም በእብናት፣ በክምር ድንጋይ፣ በማክሰኝት ወይም ጸዳ እንዲሁም ከእብናት በምስራቃዊ ክፍል 14 ኪሎ ሜትር ርቀት ላይ ከምትገኘው ደጋ መልዛ ወይም ሰላማያ ከተማን መሽጎ የነበረው ኃይል ላይ በተደረገ ተጋድሎ በጠላት ላይ ከፍተኛ የሆነ ኪሳራ ደርሶበት በተለይም ከ300 በላይ የጠላት ኃይል እጁን የሰጠበት የተማረከበትና 70 የሚሆነው እዛ አካባቢ ላይ ያለው ሚኒሻ ደግሞ ወደየቀጠናው ወደየቤቱ የተበተነበትን አውደ ውጊያ አይተናል። እንደው በገደምዳሜው ጠቀስ ላድርግ ብዬ ነው እንጂ በርካታ ተጋድሎች ተደርጓል። በተለይም የማይረሳው በአለፋ ጣቁሳ በደቡብ ጎንደር በዚህ በአለፋ ጣቁሳ ደልጊ ላይ የተደረገ ትልቅ ኦፕሬሽን ነው። ይህም ኦፕሬሽን የተደረገው በአርበኛ በተዘጋጀ የቦምብ ጥቃት ነው። እንግዲህ እንደሚታወቀው አርበኛ ኮሎኔል አበራ ዛናው በስርዓቱ የፈንጂ ማምከኛ ቢሮ ኃላፊ የነበረ አርበኛ ነው። ይህ አርበኛ እንግዲህ አማራን በከባድ ሁኔታ ወይም ዘር ተኮር ጥቃት እየተደረገ መሆኑን በማወቅ እንዲሁም በአማራ ሕዝብ ላይ ያለው የህልውና ትግል ገብቶት ይሄ ስርዓት ለአንድ ብሔር ወይም ለአንድ ነገድ ያመዘነ መሆኑን እና በህዝቦች ላይ የተለያዩ የዘር ጭፍጨፋዎች መኖራቸውን በማወቁ ይሄ ስርዓት በቃኝ፣ ይሄ ስርዓት አስፈላጊ የሆነ ስርዓት አይደለም በሚል እንግዲህ ከዛ ከቦምብ ማምከኛ የቢሮ ኃላፊ ድርጅት ወደ አማራ ፋኖ ህዝባዊ ድርጅት ተቀላቅሎ ትልቅ ተጋድሎችን እያደረገ ያለ አርበኛ ነው። አርበኛ ኮሎኔል አበራ ዛናው ባዘጋጀው ፈንጂ ጥቃት አለፋ ጣቁሳ ደልጊ ላይ ጥቃት ተደርጓል። ጠላት እንግዲህ በሁለት የጥቃት የተፈጸመው ነበሩ የዚህ ስርዓት ከፍተኛ አመራሮችም ጭምር ነበሩበት። ከነዚህ ከፍተኛ አመራሮች አንዱ ኮሎኔል ሁሴን ነው። ኮሎኔል ሁሴንን ጨምሮ ሌሎች በርካታ የስርዓቱ አገልጋይ እሱበት ጥቃት ነው። ይህ ጥቃት እንግዲህ ይበል የሚያሰኝና ትግሉን አንድ እርምጃ ወደፊት ያራመደ በወሎ ቤተ አማራ ጠቅላይ ግዛት በኩልም እንደዚሁ ቅድመ መደበኛ ጉባኤው ከተደረገ ጋር እንደዚሁም ከጎጃም ጠቅላይ ግዛት ወንድሞቻቸው ጋር በጋራ በመሆን እስከ ከላላ ወረዳ ድረስ የሚትን ጠላት እየመቱ ትልቅ ተጋድሎ ያደረጉበት ሁኔታ ነው ያለ። አሁንም በወሎ ቤተ አማራ ጠቅላይ ግዛት በኩል ከወንድሞቻቸው ጎጃም ጠቅላይ ግዛት ከነ አርበኛ ካፒቴን ማስረሻ ሰጤ ሰራዊት ጋር በጋራ በመሆን ላይ ከፍተኛ የሆነ እርምጃ እየወሰዱ በጠላት ላይ ትልቅ ኪሳራ እንዲደርስበት እያደረጉ ያለበት ሁኔታ ነው ያለ። በደቡብ ወሎ በተለይ በምዕራብ ወሎ አካባቢ ላይ በጠላት ላይ ትልቅ ኪሳራ አድርሰዋል። በወሎ ካላላ ወረዳ ላይ እና በዛ ዙሪያ ላይ የሚገኘው የሚኒሻና አድማ ብተና ኃይል ፍርክስክሱ እንዲወጣ ትልቅ ተጋድሎ እያደረጉ ያለበት ሁኔታ ነው ያለ። አብዛኛው ተደምስሷል በዛ አካባቢ፣ ከፊሉ ደግሞ ወደነ ወሎ ቤተ አማራ ጠቅላይ ግዛት እና ጎጃም ጠቅላይ ግዛት እየተቀላቀለ ያለበት ሁኔታ ነው ያለ። ከዛ በዘለለ ደግሞ ሸዋ ጠቅላይ ግዛት ላይ ሲሄድል በሸዋ ጠቅላይ ግዛት በርካታ ተጋድሎችን ስናደርግ ቆይተናል። በእነዚህ ተጋድሎዎች ውስጥ በተለይ በአንኮበር አልዩ አምባ ዙሪያ ላይ በተደረገልህ አስጨራሽ ትግል የጠላት ኃይል በተለይ ሚኒሻና አድማ ብተና አብዛኛው እንዲደመሰስ ተደርጓል። በዚህም በጣም ጠላት ተደናግጦ ያለበት ሁኔታ ነው ያለ። እንደዚሁም በተጉለትና ቡልጋ በሳሲት ትልቅ ተጋድሎ አድርገናል በዚህ ሰሞን። እንዲሁም ደግሞ ትልቅ አመርቂ ውጤት ያመጣ ስራ የሰራ ነው። በመንዝ ማማ በሞላሌ ከተማ በመግባት በተለይ በጣም በርካታ ሚኒሻ እና በርካታ መከላከያ ሰራዊት ተደምስሷል። በዛም ትልቅ መደናገጥ ተፈጥሯል። በጠላት በኩል ትልቅ መረበሾች አሉ እና በተመሳሳይ እንደዚሁ በርካታ ቦታዎች ላይ ተጋድሎ እያደረግን ያለንበት ሁኔታ ነው ያለ። በአጠቃላይ የክረምቱን በዚህ እያሳለፍነው ባለው በክረምቱ ወራት ብቻ በሶስቱም ጠቅላይ ግዛቶች፣ ጎጃም ጠቅላይ ግዛትን ጨምሮ በአራቱም ጠቅላይ ግዛቶች ያደረግናቸው ውጊያዎች ከፍተኛ ድል ያስመዘገብንባቸው ከመሆናቸውም ባሻገር በመላው አማራ ጥሩ ፖለቲካዊና ወታደራዊ መነቃቃት የፈጠረበት አውደ ውጊያ ወይም የፈጠርንበት አውደ ውጊያዎችን ያካሄድንበት ሆኖ ተመዝግቧል ማለት ነው። በጀግናው ሰራዊታችን እየተመዘገቡ የሚገኙት እነዚህ ድሎች የአማራ የህልውና ትግል እድገቱ እና ጥንካሬው ህዝባዊነት መገለጫ የሆነበት አጋጣሚ እንደሆነ በዚሁ መግለጽ እወዳለሁ። ሌላው ይህ ትግል የተለመደውን ዘመን ቀያሪ ወይም ዘመኑ ሊቀይር የሚችል ዓላማና ግብ በስኬት እንዲጠናቀቅ የሚያደርገውን ጥረት የአማራ ፋኖ ህዝባዊ ድርጅት ከመቼውም ጊዜ በተለየ ተግቶ እንደሚታገል በዚሁ መግለጽ እወዳለሁኝ። ሌላው እንግዲህ በተለይ በአማራ ፋኖ ሸዋ ጠቅላይ ግዛት በኩል በተለይ በመራቤቴ ዙሪያ ሰራዊት እጅ ሰጠ፣ ጽንፈኛው ቡድን ለመንግስት እጅ ሰጠ፣ ለብልጽግና እጅ ሰጠ የሚሉ የውሸት ፕሮፓጋንዳዎችን ተናል እና
ወደዛ ልመጣ ነው። እንደው አርበኛ ሻለቃ አበበ ወደዛ ልመጣ ነው። እንደው እንግዲህ ሌላው እየተነሳ ያለው ሻለቃ አበበ ሰሞኑን ያገዛዙ ፕሮፓጋንዳ ማሽኖች በዋናነትም በእናንተ ቀጠና እጅ የመስጠት መጠነ ሰፊ እንቅስቃሴ እየተካሄደ እንዳለ በመጥቀስ ፎቶግራፎችንም እያወጡ ምናልባት ፎቶግራፎቹም ሲታዩ አብዛኞቹ ማለትም ሙሉ በሙሉ ማለት በሚቻል መልኩ አርሶ አደሮች እንደሆኑ ነው የሚታየው። ለማንኛውም እጅ የመስጠት ሰፊ እንቅስቃሴ እየታየ መሆኑን በመግለጽ ዘገባዎችን በተደጋጋሚ እየሰሩ ነው። ምንድን ነው እየሆነ ያለው? በትክክል እንደው እጅ የመስጠት ሁኔታ በእናንተ ቀጠና አለ ብላችሁ ነው የምታስቡት?
በጭራሽ ይሄ ከእውነት የራቀ ውሸት ነው። አንድም ብልጽግናን የተቀላቀለ ሰራዊት የለንም። በእኛ በኩል እጅ የሰጠ ፋኖ የለም፣ ወደፊትም ሊኖር አይችልም። ምናልባት የአርሶ አደሩን ትጥቅ የማስፈታት ዘመቻ እያደረገ እንደሆነ ግን መረጃው ደርሶናል። ሰራዊታችን አዲስ ሰልጣኞችን እያካተተ በርካታ ተጋድሎችን እያደረገ ሰራዊት እየተገነባ ያለበት ሁኔታ ነው ያለው። ሰራዊታችን በዚህ ቁመና ላይ ነው የሚገኘው። ሌላው ሰራዊታችን የብልጽግና ሰራዊት እየፈረሰ ሰራዊታችንን እየተቀላቀለ ያለበት ሁኔታ ነው ያለው። ወደኛ እየተቀላቀለ ነው። ሌላው በማጥቃትና ተንቀሳቃሽ ሰራዊት በመሆን ደረጃ ወይም መደበኛ ሰራዊት በመሆን ደረጃ ሰራዊታችን ተገንብቶ ያለበት ሁኔታ ነው ያለ። ሌሎችም በዛው ልክ እንዲሰሩበትና ለሌሎችም ግንባር ቀደም ወይም role model የሆነ ሰራዊት አፍርተናል ማለት ነው። በትጥቅም በስንቅም ሰራዊታችን ዝግጁ መሆኑን በዚሁ መግለጽ እወዳለሁ እና ወደፊት ትልልቅ ኦፕሬሽኖችንም ያሰበ ሰራዊት እንደሆነ በዚሁ ትልልቅ ኦፕሬሽኖችን አስበን እየተንቀሳቀስን እንደሆነ በዚሁ መግለጽ እወዳለሁ። እንግዲህ የኦፕሬሽናችንም አንዱ አካል ከአማራ ክልል ማስወጣትና በተለይ አዲስ አበባን ጨምሮ ኦፕሬሽኑ አንዱ አካል በማድረግ ወደዛ ልንንቀሳቀስ የምንችልበትን ፕሮፖዛል ቀርጸን እየተንቀሳቀስን ያለንበት ሁኔታ ነው ያለ። ያ እንግዲህ በሂደት የሚሆን ሆኖ ሳለ በዛ ልክ እየተንቀሳቀስ ነው። ሰራዊታችን በዚህ ልክ የተደራጀና መደበኛ ሰራዊት ሆኖ ሳለ ግን ደግሞ ለብልጽግና እጅ ሰጥቷል የሚል ፕሮፓጋንዳዎች እየተሰሩ ነው። ሽንፈቱን የአርሶ አደር የግል ትጥቅ በማስወረድ ለመሸፈን እየሞከረ ያለው ብልጽግና በዚህ ልክ የፕሮፓጋንዳ ድርቀት እንዳጋጠመው በዚሁ መጥቀስ እወዳለሁ። እንግዲህ በሸዋ በርካታ ወረዳዎችን ተቆጣጥረን ስናስተዳድር መቆየታችን ይታወሳል። እንግዲህ እነዚህን በርካታ ቦታዎች ተነጥቆ የሚገኘው የብልጽግና አገዛዝ ከሌሎች የዞን ከተሞች በተለየ ሁኔታ የሚኒሻና የአድማ ብተና ቋት እንዳይኖረው አድርገነዋል። ሸዋ ጠቅላይ ግዛት ላይ በተለያየ ጊዜ የሚኒሻ መዋቅር ለማደራጀት ቢሞክርም ህዝባዊ ቅቡልነቱን በማሳጣት የተጠኑ እርምጃዎችን በመውሰዳችን እና ከህዝባችን ጋር በመተሳሰር እንግዲህ የጠራ የትግል ግልጸኝነት እየፈጠርን በመጓዛችን ህዝቡ የአማራ ፋኖ ትግል የጀርባ አጥንት ሆኖ በመሆን በተግባር እያስመሰከረ እንደሚገኝ ትልቁ ማሳያ አሁንም ድረስ ህዝባችን ከጎናችን መሆኑን መግለጽ እወዳለሁ። በዚህ ረገድ ብልጽግና የሚኒሻ እና አድማ ብተና መመልመል ተስኖት ለቀን ስራ የወጡ ወጣቶችን እያፈሰ እንግዲህ የጥይት ማብረጃ ሲያደርጋቸው ሰንብቷል። በዚህ መዋቅራዊ መፈራረስ የተበሳጨው የብልጽግና ጄኔራሎች ወይም በዚህ መዋቅር መፍረስ የተበሳጩት የብልጽግና ጄኔራሎች እንዲሁም የዞንና የወረዳ አመራሮች ለአለቆቻቸው የሚያቀርቡት የተግባር ሪፖርት በማጣታቸው ምክንያት የአርሶ አደሮችን የተመዘገበ ትጥቅ በአስገዳጅ ሁኔታ በማስወረድ እና ከአገዛዙ መጋዘን የወጡ ትጥቆችን ለፕሮፓጋንዳ እየተጠቀሙባቸው ይገኛል። በርካታ የአካባቢውን ማህበረሰብ ከሰሞኑ በመራቤቴና በሚዳ መራኛ ወረዳ አካባቢ ላይ የሚገኙ ማህበረሰቦችን በማዳበሪያና በግብርና ግብአቶች ሰበብ እንዲሰበሰቡ እያደረገ እንግዲህ አርሶ አደሮችን የተመዘገበ ትጥቃቸውን እያወረደ ይገኛል። እንግዲህ በተለይም በርካታ ሰራዊት እሱ በተቆጣጠራቸው አካባቢዎች ላይ የሚገኙ አርሶ አደሮች ቤት ለቤት እየፈተሸ በቤታቸው በመሄድ እየሰበሰበም ጭምር በግዳጅ እየሰበሰበ የፋኖ ታጣቂዎችን እጅ ሰጡ የሚል ፕሮፓጋንዳ እያሰራባቸው እንደሆነ ካቀረባቸው የፎቶና የቪዲዮ ማስረጃዎች ማየት ይቻላል። እንግዲህ እጅ ሰጡ የሚል በአርሶ አደሮቻችን ላይ ከፍተኛ የሆነ የፕሮፓጋንዳ ፖለቲካ ለመስራት እየሞከረ ይገኛል ስርዓቱ። እውነት ለመናገር በብልጽግና ከሚተዳደሩ አካባቢዎች ይልቅ በፋኖ የሚተዳደሩ አካባቢዎች የተሻለ ሰላም እንዳላቸው ከዚህ በፊት በተለያዩ እንትኖች ስንገልጽ ቆይተናል። ከዚህ በፊት በተለያዩ እንትኖች ሚዲያዎች ላይ ስንገልጽ ቆይተናል። ህዝባችንን በዛ ልክ ነው የሚያውቀው። በተለይ ስርዓቱ ተቆጣጥሮ በሚያስተዳድራቸው አካባቢዎች ላይ ትክክለኛ ፍትህ የማያገኙ ማህበረሰቦች ወደ እኛ እየመጡ ትክክለኛ ፍትህ የሚያገኙበት እና የፋኖን አስተዳደር የሚያመሰግኑበት አጋጣሚ አለ። አርሶ አደሩ ማዳበሪያ እንዳይወስድ ከሚደርስበት የቢሮክራሲ ወከባ ባሻገር ለኦህዴድ ቀጣይ የወረራ እቅድ የማመቻቸት ስራ በሆዳሙ የአማራ ካድሬ አስፈጻሚነት አርሶ አደሩን ትጥቅ የማስፈታት ስራ እየተሰራ ይገኛል። በዋናነት ግን መራቤቴና ምዳ ሊታወቅ የሚገባው መራቤቴና ሚዳ ወረዳ የደራ አዋሳኝ ነው። ደራ ውስጥ ደግሞ በተለይ በአዋሳኙ አካባቢዎች ኦነግ ሸኔ በሰፊው ይንቀሳቀሳል። በመሆኑም አካባቢው ላይ ጅምላ ግድያዎች፣ የከብት ዘረፋ፣ እህል በአግባቡ እንኳን አምርቶ ወደ ጎተራ ማስገባት የማይቻልበት ሁኔታዎች እንደነበሩ ከዚህ በፊት የዓለም አቀፍ ማህበረሰቡ የሚያውቀው ይሆናል። ከዚህ በፊትም በርካታ ተጋድሎች ስናደርግተናል። በዚህ ዙሪያ እንግዲህ የአማራ ፋኖ እነዚህን ህዝባዊ ስጋቶችና አደጋዎች ከህዝብ አንደበት ካዳመጥን በኋላ፣ እንደዚሁም እነዚህን ነገሮች ካረጋገጥን በኋላ፣ በተለይ በዛ አካባቢ ላይ ጠንካራ ተጋድሎችን ስናደርግ ነበር የቆየ ነው። ህዝቡ ከፍተኛ የሆነ ስጋት ላይ እንደሆነ እናውቃለን። እነዚህን ካረጋገጥን በኋላ እንደውም ተጨማሪ ትጥቅ እየገዙ ራሳቸውንና አካባቢውን እንዲጠብቁ፣ በተለይም ደግሞ ለደራ አማራ ማህበረሰብ ደጀን እንዲሆኑ በሚል ትጥቁን ለመደበኛ ትግል እንዲውል አላደረግነውም። በመደበኛ ትግል እንዲውል አላደረግነውም ነበረ። ይህ እሳቤና ተግባር ከአማራነት ባህሪ የሚመነጭ የፋኖ አቋምና ትግል እንደሆነ በዚሁ ትልቅ ማሳያ ነው ማለት ነው። እንግዲህ ከአካባቢው የራቅን የመሰላቸው በርካታ እንግዲህ የብልጽግና ሰርጎ ገቦች እሳቤያቸውንና ተግባራቸውን ጸረ አማራ የሆኑ የዘር አጥፊው አገዛዝ ተላላኪዎች ህዝቡን ለተጨማሪ ፈጽሞ ማጥፋት እያመቻቹት እንደሆነ መረዳት ይገባል። ይህ ማለት የከተማው ኦነግ ብልጽግና የገጠሩን ኦነግ ሸኔ የአርሶ አደሩን መሳሪያ ሰብስበንልሃል፣ ግባና አማራውን አጥፋ የሚል ውስጣዊ ጥሪ እያቀረቡለት መሆኑን በዚሁ ማረጋገጥ እንወዳለን። በዋናነት ግን ከፖለቲካ ገበያ አኳያ ጠላት የሰላም ጥሪዬን ተቀብለው እጅ ሰጡ እያለ የሚያናፍሰው ወሬና ፎቶ ሲታይ አይደለም አማራ ሌላው እንኳን አለባበሳቸውንና ትጥቃቸውን አይቶ የፖለቲካ ፕሮፓጋንዳቸው ውሃ የማያነሳ መሆኑን በዚህ ማረጋገጥ ይቻላል። እንግዲህ የፋኖ ምን አይነት እንደሆነ
እንደው ሻለቃ አበበ ለምንድን ነው በእንደዚህ አይነት የፕሮፓጋንዳ አዙሪት ውስጥ የገባው የአብይ አህመድ አገዛዝ? መሳሪያ ለመንጠቅ ገብቶ 2 ዓመት ፈጀበት። አሁንም ስለ መሳሪያ መንጠቅ በዚህም ማረኳቸው እያለ የሚወስድበት እንዲህ አይነት በጣም ተራና እውነት ለመናገር የትኛውንም የብልጽግና ካድሬ እንኳን እንደው ሊያስደስት ሊያረጋጋው የሚችል አይደለም። ይሄ ይታወቃል። በግልጽ ፎቶግራፎቹን አይተን በቀላሉ መረዳት የምንችለው ጉዳይ ነው። ለምን እዚያ አዙሪት ውስጥ ገባ? እናንተን መያዝ እናንተን ማስቆም እንዳልቻለ እንግዲህ ያለፉት 2 ዓመታት ሂደቶች በግልጽ የሚያሳዩ ናቸው። ምናልባት ተስፋ መቁረጥ ወይስ እንደው ያሰበው ያቀደው ግብ አለ ከዚህ ተራ ፕሮፓጋንዳ ጀርባ?
በጣም ጥሩ። መጀመሪያ ላይ ጠቅሼልሃለሁ፣ እንደው ልመለስበት ካልሆነ በስተቀር በተለይ እነዚህ ቅጥረኛ ካድሬዎቹና ጀነራሎቹ በተለይ ለቀጠሯቸው ቀጣሪ ከተማ ላይ ቁጭ ብለው ሪፖርት ለሚቀበሉት ኃላፊዎቻቸው የሚያቀርቡት ሪፖርት የሪፖርት ድርቀት፣ የፕሮፓጋንዳ ድርቀት ስላጋጠማቸው ብቻ በዚህ ፕሮፓጋንዳ ምናልባት ራሳቸውን የጊዜ መግዣ አድርገው ስለቆጠሩት ነው እንጂ በፍጹም በፍጹም የአማራ ፋኖን በዚህ ልክ ይሆናል ብለው እንደማያስቡት እርግጠኛ ነኝ። በዋናነት ግን እንደጠቀስኩልህ ነው፣ ምንም አይነት እዚህ ግባ የሚል አመርቂ ውጤት ያመጣላቸው ትግል ስላልሆነ ይልቁንስ ከመክሰር፣ ከመበተን፣ ከመማረክ፣ በርካታ ሰራዊቱን ከማጣት በዘለለ ያመጣው አመርቂ ውጤት ስለሌለ ያንን ለማለባበስና ለቀጣሪዎቹ ለማስደሰት የፎቶ ፕሮፓጋንዳ ይዞ መጥቷል። ይሄ ደግሞ የአገዛዙ መሰረት ቅጥፈት እንደሆነ ይታወቃል። የቅጥፈቱ መገለጫ ደግሞ እነዚህ ስራዎች ናቸው። በቅጥፈት የተገነባ ስርዓት ነው። አሁንም የቅጥፈት ፕሮፓጋንዳውን እያሰራጨ ህዝብ የማወዛገብ ስራውን ተያይዞታል ማለት ነው። ይሄ ደግሞ በዋናነት የሽንፈቱ መገለጫ እንደሆነ የዓለም አቀፍ ማህበረሰቡ ጠንቅቆ ያውቀዋል። በዋናነት የሽንፈቱ መገለጫ ነው ማለት ነው የምፈልገው መሳይ።
እንግዲህ እዛ አካባቢ በአሁኑ ሰዓት
ሰላም ጤና ይስጥልን የተከበራችሁ የቻናል ቤተሰብ ተከታይ በሙሉ እንደምን አላችሁ? ዛሬ የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ like፣ share and subscribe በማድረግ ቤተሰብ ይሁኑ። በዛሬው መረጃ ይዤላችሁ የዛሬው መረጃ ከመጀመሪያ በፊት መጀመሪያም አርዕስተ ዜናዎቹን። የኢትዮጵያ ዲፕሎማሲ በዶናልድ ትራምፕ አስተዳደር ዘመን ምን ሊመስል ይችላል? በማይናማር የታገቱ ኢትዮጵያውያን ቁጥር ምን ያህል እንደሆነ አይታወቅም ተብሏል። በሌላ ዜና በ2025 ጠንካራ ወታደራዊ ኃይል ያላቸው አፍሪካ ሀገራት መልክዓ ምድራዊ አቀማመጥ፣ የጦር መሳሪያ አቅምና የወታደራዊ እዞች ብዛት ደረጃውን ለማውጣት ጥቅም ላይ የዋሉ መስፈርቶች ናቸው። በፈረንሳይ መነጋገሪያ የሆነው artificial intelligence ሿሿ የ53 ዓመቷ ፈረንሳዊት ብራድ ፒት ነኝ ብሎ በቀረባት ግለሰብ በ850 ሺህ ዶላር ተጭበርብራለች። በኢራን የኒውክሌር ጣቢያ መሳሪያዎች ላይ እስራኤል ያቀረበቻቸው ፈንጂዎች መገኘታቸው ተነገረ። ኢራን በመጪው ጊዜ የኒውክሌር መሳሪያ ባለቤት ለመሆን ከፍተኛ ጥረት ልታደርግ እንደምትችል ይነገራል። አርዕስተ ወሬዎቹ እነዚህን ሲመስሉ ወደ ዝርዝሩ እናልፋለን። የኢትዮጵያ ዲፕሎማሲ በዶናልድ ትራምፕ አስተዳደር ዘመን ምን ሊመስል ይችላል? በማይናማር የታገቱ ኢትዮጵያውያን ቁጥር ምን ያህል እንደሆነ አይታወቅም ተብሏል። ኢትዮጵያ በቅርቡ አምባሳደሯን ወደ ሞቃዲሾ እንደምትልክ ገልጻለች። የኢትዮጵያ ዲፕሎማሲ በዶናልድ ትራምፕ አስተዳደር ዘመን ምን ሊመስል ይችላል? የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት፣ በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ ስላሉ ኢትዮጵያውያን ጉዳይ፣ ኢትዮጵያ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ስለሚኖራት ግንኙነትና ሌሎችም ጉዳዮች ዋነኞቹ ናቸው። አምባሳደር ነቢያት በህገወጥ ደላሎች እና ዓለም አቀፍ ሰዎች አዟዟሪዎች ተታለው ወደ ማይናማር የሄዱ እና የታገቱ ኢትዮጵያውያን ለማስለቀቅ ጥረቶች እየተደረጉ መሆኑን ተናግረዋል። ልክ እንደ ኢትዮጵያ ሁሉ በማይናማር የ19 ሀገራት ዜጎች ታግተው ይገኛሉ ያሉት አምባሳደር ነቢያት ከሀገሪቱ ውጭ ጉዳይ ሚኒስትር ጋር እየሰሩ መሆኑን ገልጸዋል። በማይናማር ታግተው ካሉ ኢትዮጵያውያን ውስጥ የ380 ዜጎች ፓስፖርት ኮፒ በጃፓን ለሚገኘው የኢትዮጵያ ኤምባሲ ተልኮ ለማስለቀቅ ጥረት እየተደረገ ነውም ተብሏል። በማይናማር ታግተው ያሉ ኢትዮጵያውያን ብዛት ይታወቃል በሚል ከጋዜጠኞች ለቀረበላቸው ጥያቄዎች ጉዞው ህገወጥ በመሆኑ ምን ያህል ኢትዮጵያውያን ዜጎች በማይናማር እንደታገቱ አይታወቅም። ወደ ቶኪዮ የኢትዮጵያ ኤምባሲ የተላከው ፓስፖርት ቁጥር እና ፎቶም ከቤተሰቦቻቸው የተገኘ ነው ሲሉ ምላሽ ሰጥተዋል። በእገታ ላይ ያሉ ኢትዮጵያውያን ለማስለቀቅ እየተደረገ ያለውን ጥረት ከባድ ያደረገችው አጋቾች ያሉበት ቦታ በማይናማር እና ታይላንድ ድንበር አካባቢ መሆን እና ቦታዎች ከማይናማር መንግስት ቁጥጥር ውጭ መሆናቸው እንደሆነም አምባሳደር ነቢያት ተናግረዋል። ሌላኛው ለቃል አቀባዩ ከቀረበላቸው ጥያቄዎች መካከል አንዱ የሆነው ኢትዮጵያ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ምን አይነት ግንኙነት ሊኖር ይችላል የሚለው ነበር። ቃል አቀባዩ በምላሻቸውም ኢትዮጵያና አሜሪካ ለ120 ዓመት የዘለቀው ግንኙነት እንዳላቸው፣ በዶናልድ ትራምፕ ከሚመሰረተው አዲስ መንግስትም ጋርም ብሔራዊ ጥቅማችንን መሰረት ያደረገ ግንኙነት ይኖራል ሲሉ አጭሩ ምላሽ ሰጥተዋል። ኢትዮጵያ በቅርቡ አምባሳደሩን ወደ ሞቃዲሾ እንደምትልክም ቃል አቀባዩ በመግለጫቸው ላይ ተናግረዋል። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላት ግንኙነት መሻከሩ ይታወሳል። በቱርክና መዲና አንካራ የኢትዮጵያ እና ሶማሊያ መሪዎች ባደረጉት ስምምነት አለመግባባታቸውን ለመፍታት እና ግንኙነታቸውን ለማሻሻል መስማማታቸውን ተከትሎ በሞቃዲሾ ያለው የኢትዮጵያ ኤምባሲና በሌሎች የሀገራት ከተሞች ያሉ ቆንስላ ጽሕፈት ቤቶች በሙሉ አቅማቸው ወደ ቀድሞ ስራቸው ይገባሉ ተብሏል። በ2025 ጠንካራ ወታደራዊ ኃይል ያላቸው የአፍሪካ ሀገራት መልክዓ ምድራዊ አቀማመጥ፣ የጦር መሳሪያ አቅምና የወታደራዊ እዞች ብዛት ደረጃውን ለማውጣት ጥቅም ላይ የዋሉ መስፈርቶች ናቸው። ግብጽ በአፍሪካ ጠንካራ ጦርነት ያላት ቀዳሚው ሀገር ስትሆን ኢትዮጵያ አምስተኛ ደረጃ ላይ ተቀምጣለች። ጠንካራ ወታደራዊ አቅም ለመገንባት ከፍተኛ ገንዘብ መመደብን ይፈልጋል። የመከላከያ በጀት የላቀ የጦር መሳሪያ ለመታጠቅ፣ መሰረተ ልማትን ለማዘመን እና ወታደራዊ ስልጠናዎችን በማጠናከር ረገድ ወሳኝ ሚና ይጫወታሉ። በአፍሪካ አህጉር በተለያዩ ሀገራት መንግስትን ከተቆጣጠሩ ወታደራዊ አመራሮች ባለፈ በአሁኑ ጊዜ በበርካታ ሀገራት በውስጥ ቀውሶች እየተናጡ ነው። እነዚህ ተግዳሮቶች በሀገሮች አለመረጋጋት በመፍጠር የጅምላ መፈናቀልን አስከትለዋል። መሰናክሎቹን ለመቅረፍ እንደ ግብጽና ደቡብ አፍሪካ ያሉ በኢኮኖሚ የተረጋጉ ሀገራት በመከላከያ ሰራዊታቸው ላይ ከፍተኛ መዋዕለ ንዋይ በማፍሰስ የተሻለ የጦር መሳሪያ እና የቴክኖሎጂ አቅም ለመገንባት ጥረት እያደረጉ ነው። ይህ በእንዲህ እንዳለ ወታደሮቻቸውን ለማስታጠቅ አስፈላጊውን መሳሪያ እና ግብዓት የሌላቸው ሀገራት ከእነሱ በተሻለ በገንዘብ የሚደግፉ አሸባሪዎችና ታጣቂዎች እየታገሉ ይገኛሉ። የአፍሪካ ወታደራዊ አቅም ከጥቂት ዓመታት ወዲህ መሻሻሎችን እያሳየ ቢሆንም፣ የአህጉሪቱ ወታደራዊ አቅም አሁንም ካደጉት ሀገራት በእጅጉ ኋላ የቀረ መሆኑን የ Global Fire Power Index መረጃ ያመለክታል። ልዩነቶቹ የበጀት ድልድል፣ የቴክኖሎጂ እድገት፣ ስልጠና፣ የሀገር ውስጥ መከላከያ ኢንዱስትሪዎች፣ ስልታዊ አቅም እና የትብብር ግንባታ አቅሞችን በመሳሰሉ ቁልፍ ዘርፎች የሚታዩ ናቸው። እንደ Global Fire Power ሪፖርት የአንድ ሀገር ወታደራዊ ጥንካሬ የሚገመገመው በወታደራዊ እዞች ብዛት፣ የበጀት መጠን፣ የሎጂስቲክስ አቅምና በመልክዓ ምድራዊ አቀማመጥና ሌሎችም መነሻዎች ነው። በዚህ መለኪያ መሰረት በ2024 በዓለም 15ኛ ደረጃ ላይ የነበረችው ግብጽ በተያዘው 2025 ዓመት ወደ 19ኛ ደረጃ ብትንሸራተትም ከአፍሪካ በወታደራዊ አቅም አንደኝነቷን አስጠብቃለች። ግብፅን በመከተል በዓመት ለመከላከያዋ 25 ቢሊዮን ዶላር የምትመድበው ሰሜን አፍሪካዊት ሀገር አልጄሪያ በሁለተኛ ደረጃ ላይ ትገኛለች። ናይጄሪያና ደቡብ አፍሪካ ሶስተኛና አራተኛ ደረጃን ሲይዙ፣ በዓለም 52ኛ ደረጃ ላይ የምትገኝ ኢትዮጵያ በአፍሪካ አምስተኛ ደረጃ ላይ ተቀምጣለች። በአንጻሩ በ2025 ደካማ ወታደራዊ አቅም ካላቸው አፍሪካውያን ሀገራት መካከል ቤኒን፣ ሶማሊያ፣ ሴራሊዮን፣ ላይቤሪያና ጋቦን የመሳሰሉ ሀገራት ተካተዋል። በፈረንሳይ መነጋገሪያ የሆነው የ artificial intelligence ሿሿ የ53 ዓመቷ ፈረንሳዊት ብራድ ፒት ነኝ ብሎ በቀረባት ግለሰብ 850 ሺህ ዶላር ተጭበርብራለች። የማህበራዊ ሚዲያ ተጠቃሚዎች በኦንላይን ላገኘችው ሰው በህይወት ዘመኗ ያጠራቀመችውን ገንዘብ በላከችው እንስት ላይ እየተሳለቁባት ነው። የ53 ዓመቷ ፈረንሳዊት ብራድ ፒት ነኝ ብሎ ለቀረባት ግለሰብ 850 ሺህ ዶላር መጭበርበሯ መነጋገሪያ ሆኗል። አን የተሰኘችው ዲዛይነር ከታዋቂው የሆሊውድ ተዋናይ ጋር ለአንድ ዓመት ተኩል ያህል የፍቅር ግንኙነት ውስጥ እንዳለች ብታምንም፣ ግንኙነቷ ከትክክለኛው ብራድ ፒት ጋር ሳይሆን AI ብራድ ፒት ጋር መሆኑን አረጋግጣለች። ግለሰቧ ሶስት ጊዜ ራሷን ለማጥፋት ሞክራ በእኔ የሆነው በሌሎች እንዳይደገም በሚል ወደ ሚዲያ ቀርባለች። በአንድ ታዋቂ ዩቲዩብ ቻናል ላይ ቀርባ።